ምን አገባ አንተ? ምን አገባ? ምን አገባ አንተ?
ያገባኛል። ንጉስ ነኝ እኮ፣ ዘመኑን የበላው።
እናንተ ስንት ናቸው?
87,000።
25 ነቢይ ሸወርክ፣ የእሱ ኢኮኖሚ ያዝክ፣ ኑሮም ያዝክ።
10 ሚሊዮን ሊገባለት።
10 ሚሊዮን አይደለም፣ እኔ 20 ሚሊዮን ጠራዋ።
ሊለቀቅ ሊፈታ።
አሁን ዛሬ እዚህ እንደተያዝክ?
አላቅ ጸለየብኝ በጣም። ዛሬ አትወጣም ከውስጤ ትወጣለህ ብሎ። አሁን አንተ ከጸለይክለት እኛ ከሄድን 10 ሚሊዮን አሁን ነው የምታስገባለት።
አሁን
አይሆንም፣ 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 አይሆንም።
ባላወቅኩት መንገድ ብር ይገባልኛል ብዬ
ማን ጋር ሄድክ?
11,600 ወስዶብኝ ስልካቸውን ዘጉ። እናስገባለን ብለው።
ይሄ መቶ ቀይ ማን ነው?
የኔ ነው።
ማን ነው ሰጠው?
እነሱ ናቸው የላኩልኝ ሰርተው።
የ666 መቶ ቀን አለ። የ666 መቶ ቀን የእሱ መቶ ቀን ሆነ።
Nebay ceegikkonne qaalay ceegibeenna ayya caaquwaa gelidaagee oottees aggenna.
እጃችሁ ከፍ አድርጉት። ነፍስ ገዳይ ብሉት። 666 ይባብ ጨለማ አውሬ ውደቅ። ሻባ ያራሴ ወረፋ ደርሶኛል፣ ቶሎ ወጣ ለምትል አጋንንት በእግር በእግር ቁም። ምን አገባ አንተ? ምን አገባ? ምን አገባ አንተ? ምንድን ነው የሚገባ?
ንጉስ ነኝ እኮ።
ንጉስ ነህ?
ዘመኑን የበላው።
ዘመን በላው።
ህይወቱን የበላው።
ንጉስ ነህ?
ባዶ ያደረኩ።
እሺ።
እሱ እኮ ነብይ ነው።
ነብይ ነበረ።
እሳት ነው የሚያወርደው።
እሺ።
አሁን አንተ ከጸለይክለት እኛ ከሄድን 10 ሚሊዮን አሁን ነው የምታስገባለት።
አሁን
አይሆንም፣ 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 አይሆንም። ደግሞ ይኸውልህ አንድ ነገር ልንገርህ። እሱ እኮ ጆይ ነው። እሱ ጋር ሄዳለሁ፣ ነገሬ ይፈታል፣ 10 ሚሊዮን ይገባል፣ ሞተር ይዤ ወደ ልጆቼ ሄዳለሁ ብሎ እኛ እኮ ከትዳሩ ከልጆቹ መንግስት ሰራተኛ ነበር። 9183 ነበረ ደሞዙ። ባለስልጣን ነበር የሚሆነው። ግን አሰራንበት፣ በድግምት አሰረተንበት። ከዛ ምድር አወጣ ነው። አሁን ወሊሶ ላይ እያንከራተት ነው። ልጆቼ ጋር ልመለስ እያለ ጯል፣ አለቀሰ። 4 ቀን ሙሉ ሌሊቱ ሙሉ አስለቀስ ነው። ከዛ አንተ በህልም መጣና ታየኸው። ሁለት ሰው መጣበት፣ አንድ እስራኤል መጣበት፣ አንተ መጣበት። እስራኤል ላይ ቡቱቱ ልብስ አየ። ከዛ እሱ ጋር እንዳትሄድ ጸጋው ተበልቷል የሚል መልእክት መጣ። ከዛ ጆይ ጋር ሂድ፣ እዛ ከሄድክ ነገር ይፈታል። አሳየው። ሊለቀቅ ሊፈታ።
አሁን ዛሬ እንደዚህ ሁሉ ለምንድን ነው የምትሆነው?
ልንገለው እኮ ነው።
ለምንድን ነው የምትሆነው? ጭፎ እንደዚህ
የብዙ ህዝብ አባት እኮ ነው፣ ነብይ ነው።
ነብይ ነው።
አዎ።
ልትገለው?
አዎ።
ኧረ።
ደግሞ እንደዚህ አለ፣ ጆጋ ሄዳለው፣ 5 ሚሊዮን ዛሬ ይሰጠኛል፣ ሞተር ገዝቼ ወደ ልጆቼ ሄዳለሁ፣ ልጆቼን አቅፋለሁ እያለ መጣ።
ብሎ ነው ብሎ ነው መጣው።
አዎ። ተያዝን እኮ።
አንተ አሁን
25 ነብይ ጋር ሂዷል።
25 ነብይ ጋር ሸውዳችሁ።
ሸውደን ወጣን። ዛሬ ሸውዶ አይወጣም እያለ ሲጸልይ ነበር።
እሺ።
ደግሞ ይጸልያል። እሳት ነው የሚያወጣው።
ይኸው ስማ፣ ይሄ መንፈስ ሲለቀቅ የእሱ ነገር ሲፈታ የእናንተ ነገር ይፈታል። ዛሬ ሐሙስ ብያለሁ። አውሬ ተመታ፣ አውሬ ተመታ፣ አውሬ ተመታ፣ አውሬ ተመታ፣ አውሬ ተመታ፣ ነፍስ ገዳይ ተመታ፣ አንከራታች ተመታ። እስኪ ተመታ ብሎ okay፣ ስማ።
አይሆንም። ይኸውልህ ስድስት church ሊተክል በዛ ምድር፣ ጨለለቂ የሚባልበት ምድር ስድስት church ሊተክል ሙስሊም ብቻ ነው እዛ ምድር።
ዝም በል። እኔ የሚለው ዝም በል።
አይሆንም። እኛ ነን ያለነው እኮ እዛ ምድር ላይ።
እኔ የሚለው ስማ፣ ስማ፣ ወራኛ ቆይ ስማ።
ማንም የለም እዛ ምድር ላይ። ስድስት church አይተክልም። ደግሞ ለ church keyboard ይዤ እሄዳለሁ ብሏል።
25 ነቢይ ሸወርክ፣ የእሱ ኢኮኖሚ ያዝክ፣ ኑሮም ያዝክ።
10 ሚሊዮን ሊገባለት
10 ሚሊዮን አይደለም፣ እኔ 20 ሚሊዮን ጠራዋለሁ።
በቀደም እኮ ልንገለው ነበረ፣ አመለጠ።
እኔ የምልህ እናንተ ሰው እንዲባረክ አትፈልጉ። ለምን?
አንፈልግም።
ለምን?
10 ነው እኮ። ከልጆቹ ለየ ነው። አሁን በልጆችና እንዲህ ተርጌ ልመለስ። ደግሞ 87,000 ብር ዕዳ አለበት፣ የድርጅቱ ዕዳ።
ከዚህ አሁን ሲሄድ ይከፍላል።
አይሆንማ፣ አይሆንም።
ማን አለ?
አሁን ምስትዮ እንድትከፍል በግድ ፈርሚ ተባለች። 87,000 ብር በግድ ፈርሚ ተብላ በጉልበት አስፈረሟት። አሁን እያለቀሰች ነው።
ቆይ ስማኝ፣ እኔ የምለው 25 ነብይ ጋር ሄደህ ሸውደህ ወጣ።
አዎ ሸውጄ ወጣ። እስራኤል ጋር ሄጄ ሸውጄ ወጣሁ።
Okay።
ሸውጄ
አሁን ስማኝ፣ አሁን
እዩ ጋር ሄጄ ሸውጄ ወጣሁ።
እሺ ትሄዳለህ፣ ትሸውዳለህ።
መስፍን ጋር ሄጄ ሸውጄ ወጣሁ።
ሸወርክ።
25 church።
እዚህ እንዴት ተያዝክ?
አላውቅም።
አታውቅም።
ጸለየብኝ በጣም።
ጸለብህ።
ዛሬ አትወጣም ከውስጤ ትወጣለህ ብሎ።
ይኸው ድህነት አጋንንት እናንተ ይዞ ከሆነ የሚወጣ እዚህ ከመጣ ነው። ምክንያቱ ድህነት ላይ እግዚአብሔር ቅባቱ አስቀምጠዋል። በድህነት ላይ ይበቀለዋለሁ። ነፍስ ገዳይ ላይ ይበቀለዋለሁ። አንከራታች መንፈስ ላይ ይበቀለዋለሁ።
10 ሚሊዮን እኮ አሁን ሊገባ ተዘጋጅተዋል።
ስንት ናቸው?
ተዘጋጅተዋል። አየር ላይ ነው ያለው 10 ሚሊዮን እኮ።
ስንት ናቸው? እናንተ ስንት ናቸው?
87,000።
87,000።
አንድ 1,000 ወስደን 87,000 ብር ዕዳ አስገባ ነው።
አንድ ብር ወስደን 87,000 ዕዳ አስገባው። Okay፣ አሁን ይሄ ልጅ ሲፈታ እስኪ ይህን ነገር ይፈታል የምትሉ ሰዎች ያሳውቅ።
አይፈታም። ሚስትየውንም በሽተኛ አድርገናል። ያማታል። በየመንገዱ እየሄደች ትወርቃለች።
Okay።
ይዘናታል።
ሚስቷም አሁን በኢየሱስ ስም ፈታሁት።
አይሆንም።
በኢየሱስ ስም ስልጣን እሌላ ለቅባት ለዚህ ልጅ ቤት ፈታው። ለዚህ ልጅ ቤት ፈታው። ለዚህ ልጅ ኢኮኖሚ ፈታሁት። አሁን የሚለው ስንት ናቸው? 87,000 ናቸው።
87,000 ለዚህ ነው 87,000 ዕዳ እንዲገባ አደረገ።
ለዛ ነው
ነብይ ሊሆን ነብይ ከሆነ እኮ ያ ምድር ሙስሊም ብቻ ጴንጤ ነው የሚሆነው።
አሁን ስማ፣ ነብይም ይሆናል፣ church ም ይተክላል፣ ያንተ ስራም ያቃጥላል፣ ይባረካል፣ ገንዘብ በሰልፍ ይገባለታል። ዘመኑ በል፣ ህይወቱ በል፣ ስራው በል፣ አገልግሎቱ፣ ትዳሯ፣ ቤቱ፣ ፋይናንሱ ለቅቄ ወደ ጥልቁ ሲኦል ይገባል።
ዘመኑን፣ ህይወቱን፣ ስራውን፣ አገልግሎቱን፣ ትዳሩን፣ ቤቱን፣ ፋይናንሱን ለቅቄ ወደ ጥልቁ ሲኦል እገባለሁ።
ሶስት ጊዜ፣ አንድ፣ የመጨረሻ ወደ ኋላ ውደቅ። ጎድ ሰላም ነው። ናይ ከፍል። ሃሌሉያ።
ባላወቅኩት መንገድ ብር ይገባልኛል ብዬ
ይኸው ስማ፣ 666 አባል ሆኖ ይኸው ይሄ አባል መታወቂያ ይኸው ነው። ይውብነት ተመልክ፣ አሳየው። ብር ገባል በለ።
ብር ይገባልኛል ብዬ 11,600 ወስዶብኝ ስልካቸውን ዘጉ።
ማን ጋር ይርቅ?
እናስገባለን ብለው።
ይሄ መታወቂያ ማን ነው?
የኔ ነው።
ማን ነው ሰጠው?
እነሱ ናቸው የላኩልኝ ሰርተው።
ይኸው አሳዩ። ለዚህ የ666 መታወቂያ አለው። የ666 መታወቂያ የእሱ መታወቂያ ነው። የእሱ ስምና ሙሉ መታወቂያ። ዛሬ ምን ብያለሁ? ወደ ዘንዶ ይመተላል አልኩ። ያው ከዚህ ቤት ሳትወጡ ዛሬ በረከት ትጨብጠዋል። በረከት ትጨብጠዋል። ይኸው 666 ብሩ ስንት ብር ወሰደ?
11,600 ወሰደብኝ።
ትባረካለህ በለ።
አዎ፣ እለወጣለሁ ብዬ እሱንም መንግስት ሰራተኛ ነበርኩ። ባላውኩ መንገድ ከልጆቼ ከትዳር ተለይቼ አሁን ወሊሶ ውስጥ ዝም ብዬ ወደዛ ወደዚህ እየዞርኩ ብር ጨረስኩ። አሁን ይኸው
11,000፣ ቆይ ቆይ፣ 11,600 ወሰደ።
11,600።
መቶ ከዛም በኋላ 11,600 ከወሰደ በኋላ ምን መቶ ላከው?
ዛሬ ይገባል።
ይሄ መቶ ላከልን።
ይሄን ላከና በቃ አሁን ይሄንን ላከ። መጀመሪያ 3600 አስገባለ አስገባው። ካስገባው በኋላ ይሄን ፎቶ ላከ። ይሄን ፎቶ ላከ። የነሱም ደግሞ profile ማመን እንዲችል ላሳይ።
ክበት።
ላሳይ።
Give me.
በዚህኛው በዶሮ ይላል፣ በዶሮ ይላል። በዶሮ 2666። ይሄን ብር የምታስገባ ከሆነ 380 ሺህ ብር ትወስዳለህ ይላል።
በዶሮ።
አዎ፣ ይኸው እንትኑ አለ፣ እነሱ የላኩት ያሳመኑት ማለት ነው።
ይኸው የእነሱ ሰርቲፊኬት።
እሱን ይልካሉ። ከሱ ውስጥ ትመርጣለህ። ብር ያለ ሰው ከሆንክ በበግ ትላለህ፣ በግመል ትላለህ፣ በተለያየ ነው። እኔ ብር ስላሌለኝ በዶሮ አልኩኝ።
በዶሮ።
ብሬን ወስዶ በቃ በዛው ቀሩ።
ቆይ ቆይ።
በዶሮ ይልና 2666።
ሌላስ?
በበግ ይልና 5210። በፍየል ይልና 6000 6666 ይላል። በበሬ ይልና 28,666 ይላል። በግመል ይልና 36,666 ይላል። ይሄው ነው ከፍተኛው፣ ይሄ ነው።
በግመል።
አዎ፣ በእንደዛ ይልካሉ። ከዛ የላከው ሰውዬ ደግሞ ስሙ ይሄኛው ነው። ለአቶ አማረ ዩኔ ምስክርነት የተሰጠ ነው። ይሄ ደግሞ እኔን ለማሳመን ይሄንን ነው እንግዲህ ሲልኩ የነበሩ። የእግዚአብሔር ሰው ባለቤቴ አሁን በ screen ላይ ታያለች፣ ቴሌቪዥን ቤት ስላለ። እኔ አሁን እዚህ መመለስ አልችልም። 87 ሺህ ብር ዕዳ አለብኝ። እሱ ካልተከፈለ ፈርሚ ተብላ በጉልበት አስፈረሟት። ስለዚህ እኔ አሁን ተናድጄ ነው ከዛ የወጣሁት። 87 ሺህ ባላወኩ ምድር።
ቆይ አሁን አንተ ይሄ
በ screen ስለምታይ ይሄንን አታውቅም እሷ ይሄንን ሚስጥር።
አንተ ነው የምታውቀው።
አዎ፣ እኔ ብቻ ነኝ፣ እኔና ፈጣሪ ብቻ ነው የምናውቀው።
እሷ አታውቅም።
እሷ አታውቅም።
ይሄ ሁሉ?
አዎ፣ እሷ አሁን በ screen ታያለች። ካየች አሁን አላውቅም።
አይ ነው ምን ይኸው እሷ በጌታ ናት።
በጌታ ናት። አዎ።
እሷ በጌታ ከሆነች ላንተ መፈታት የእሷ ደስታ ነው።
አሜን።
88 ሺህ ተውና 88 ቢሊዮን ዕዳ ቢኖርልህ አንተ ከገባበት ከዚህ መከራ ዛሬ ኢየሱስ ከፈታ እሷ አይደለም ክርስቲያኖች፣ ቤተ ክርስቲያን፣ አካባቢው እንዳንተ ወጣቶች ዛሬ ይፈታሉ።
አሜን።
ምክንያቱ በዚህ የሚታለሉ ነፍ ያለ ሰርቲፊኬት ያላቸው፣ license ያላችሁ፣ this is licensed ናቸው። ታሎ ታሎ እሱ 11,600 ከፍሎ በዶሮ ነው ደግሞ እሱ በግመልም አለ ፍየልም አለ። ፍየል 6,000 ነው የሚሆነው።
በግም አለ፣ ፍየል አለ።
በግ ደግሞ ወደ 5,000 ምናምን ይሆናል። You see, አሁን 5 ብር ሳይቀበል፣ 1 ብር ሳይቀበል ኢየሱስ በነፃ ፈታ።
አሜን።
በዶሮ የዘጋባችሁ በር ኢየሱስ ፈታ። አሁን ልጸልይልህ።
አሜን።
አሁን የ Miracle Money የሚባል አገልግሎት እኔ ጋ ነው ያለው። 666 ጋር የለም።
የለም። አምኜ ነው የመጣሁት።
የለም።
አዎ። ባለቤቴ ራሱ እንደዚህ አለች፣ ጆጋ አትሂድ አለች። ኧረ እኔ ብር ስለምፈልግ እሱ ጋር ነው የምሄደው ነው ያልኩት። ብር ስለምፈልግ ጆጋ ነው የምሄደው ነው ያልኩት።
ጆጋ አትሂድ አለች።
አዎ፣ ዘማሪ አንድም አለ እዚህ፣ የነብይ ዘማሪ ነው። እሱ ጋር ነበር ድሮ ማድረው ስመጣ። አሁን እሱ ጋር ባለፈ ስመጣ Miracle Money ሲሰጥ እሱ ጋር እንዳትሄድ እሱ ጋር አለ።
እኔ ጋር።
አዎ። ከዛ አይ ልቤ እሱ ጋር እኮ ነው ስለው ቀኑን ሙሉ ዝማሬ ትቶ አብረ አንተን church ስንፈልግ ስንፈልግ ቆይተን ከዛ የሆነ ሰው ጋር ደወለ። ጓደኛው ጋር ሲደውል ጆ ጭሮ እኮ ቸርቹ ተዘግተዋል፣ ምን ትፈልጋለህ? ሌላ ቦታ ሂድ፣ እዛ አካባቢ ታምራት አለ፣ እዛ ሂድ አለ። ከዛ እንደዛ ሲል እዛ ሄድ አየህ አለ፣ የእግዚአብሔር ፍቃድ አይደለም ጆጋ እንድትሄድ፣ አንተ ዝም ብለህ ጆ ጆ ትላለህ አለ።
Church
አዎ። ከዛ ታምራት ጋር ገባን። እዛ ቁጭ ብዬ አንተን ነው የማስበው።
አሁን
ከዛ ወጣውንና ዩቲዩብ ውስጥ ገብቼ የ church ኣችሁን ስልክ አገኘውና ደወልኩ።
Okay፣ ጆ ጭሮ church ተዘግተዋል ብሎ ራሱ ሌላ ሰው።
አዎ፣ የዚህ ሰፈር ሰው ነው።
እዚህ ሰፈር ያለ ሰው አለ ሴሚት የሚኖር፣ እስቲ ለሱ ልደውል አለና ደወለ። ሲደውል የጆ church ተዘግተዋል፣ እዛ የለም፣ እሱ አጭበርባሪ ተብሎ ታስሯል አለ። ከዛ እሺ ብለን ያየ አይደል እግዚአብሔር ፍቃድ አይደለም። ለዚህ ነው ቀኑን ሙሉ ስንዞር የነበር ነው። 2 ሰዓት ወጥተን እስከ 5 ሰዓት ያንተን church ፍለጋ። ከዛ ታምራት ጋር ገባን፣ ወጣን፣ ሄድኩኝ አገር ቤት ልጆቼ ጋር ሄድኩኝ። ከዛ ልጆች ጋር ሄድኩኝ። ከዛ miracle money ይሰጣል ሲባል ልቤ ተነሳሳ። ከዛ መጣሁ ነው 10,000 የቆጠብኩት ብር ነበር፣
ቆይ ስማ አንተ አሁን አንድ ነገር እዚህ አካባቢ ያሉ ናቸው ዘጋሉ።
አዎ፣ እዚህ አካባቢ ናቸው። ደውሎ ነው እዛ ማክሰው አለ ብሎ ተዘግተዋል ምናምን አለ።
እስኪ ከውጭ 10,000 አምጣለኝ ከቢሮ እና አሁን 10,000 እሰጥልሃለሁ።
አሜን።
10,000 ውሰድና
አሜን።
ቀጥታ አገር ቤት ሂድና ሚስቱ ጥራ። ያንተ ሚስት እዛው ነው፣ እዚህ አይደለም። እዚህማ ራሱ ትመጣለች ከዚህ በኋላ።
አሜን።
ጋብዛት። ከበላች በኋላ ይሄ ብር የሰጠ ጆይ ነው ብል።
እሺ።
ቆይ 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 እ
አሁን እሷን ጋብዛት አልከኝ። አሁን ወደዛ ምድር ከሄድኩኝ 87,000 ብር አለብኝ፣ ሊያስሩኝ ነው።
አይታስርም።
ምን አድርጌ እሄዳለሁ?
የለም እስር፣ የለም እስር።
አሜን።
ነብይ ጋር ነው መጣ ዛሬ።
አሜን።
ይሄ ብር በጌታ በኢየሱስ ስም ስልጣን ብዙ ሚሊዮን አረኩልህ።
አሜን።
አባዛውት።
አሜን።
ቀና በል፣ ተፈጸመ።
አሜን።
ይሄ ብር እሷ ጋር ሂድ።
አሜን።
እሷ ጥራና አብራችሁ ብር ብሉ፣ ግን ምንም ነገር እንዳትክፈሉ።
እሺ። እሺ።
ይሄ ብር እንድትበሉ ነው። ይኸው በደምብ ስሙ። አንድ ነገር ነገራቸው። ጆይ church ዘግተዋል ያሉ ሰዎች እዚህ ደግሞ 666 ደግሞ license አወጥቶ እየሰራ ነው። እዚህ ሀገር ላይ።
25 church ሂጄ ከዛ ይሄ 26ኛ ነው ጋንጩር ለቆኝ ይሄዳል አልኩ። ከዛ የሆነ ቀን ሌሊት መጣና አንተ ጋንጩር አልክ፣ ከኔ ውስጥ ጋንጩር ሂድ ስትል፣ እውነቴን ነው። አንተ ጋንጩር ስትል ከዛን ቀን ጀምሮ እኔ ስነሳ ጋንጩር ለቀኝ ሂድ ነው የምለው። ጋንጩር ለቀኝ ሂድ እላለሁ። ከዛ ዛሬ የሆነ ቦታ እዛ ቁጭ ብዬ ከዛ ሸውደ ሸውደ የለመድከው ዛሬ አትሸውድም ስትል አይሸውድም አልኩኝ። ከዛ ራሴን ሳትኩ።
ወደቅ። በደምብ ስሙ። አሁን እዚህ አካባቢ ያላችሁ ፊጋም ያለው ሳሜትም ያለው አሁን ከዚህም በኋላ ከኢትዮጵያ ውስጥ ያለው ብዙ አገልጋይ ላይ ያለ አጋንንት ካልመታ እያንዳንዱ ለአጋንንቱ እያንጫጫ እናስወጣለን። ጆጪሮ ሰማይ licensed ነው።
አሜን።
የሰማይ ፍቃድ ስላለ ለእኔ እግዚአብሔር ስቀባ ምድርቱ ግዛ ብሎኝ ነው።
አሜን።
ምድርቱ ከመገዛት ውጭ አማራጭ ያለው ሰውዬ ራሱ እኮ እዚህ መጥቷል።
አሜን።
ብትደውልበት በዚህ ሰዓት ወይ መጥቶ ይችላል። ከዚህም በፊት ይመጣሉ ወይ ደግሞ ለየሆነ ቀን እሱም እዚህ ታገኛለህ።
እዛ church ሂደን ራሱ አለ ልጁ ድንገት አንተን ከጠራ ከሱ ጋር መጣው ብለህ ስሜን እንዳትጠራ አለ። ምክንያቱም እኔ እሱ አጭበርባሪ ነው 666 ነው ስለሚሉት ጆይ ጭሮ ጋር ሂዶ በ screen ታየ ይሉኛል ነቢያቶች። ብዙ ነቢያቶች ጋር ሂዶ ይዘምራል ልጁ እና ስሜን እንዳትጠራ አለ የዛን ቀን። ከዛ እኔ በቃ ውስጤ ሁሌ
አሁን ስማ፣ 666 አባል ነበርክ።
አባል አድርገውኝ ብር ብቻ ነው ያለው።
ቆይ እኔ ጋር መጣና ጮ እንዴት አሁን እኔ እንዳንተ ቢሆን እንዴት ጮ እኔ ጋር መንፈሱ?
አዎ። አይጮህም፣ አይወጣም እንጂ። ደግሞ ሰይጣን እንዳለብኝ አወቅኩኝ፣ አውቃለሁ።
ቆይ አሁን ስማ፣ በቃ አሁን አገር ቤት ትሄዳለህ፣ ትባረካለህ፣ መጥተህ ትመሰክራለህ።
አሜን።
ያወሩ ሰዎች ሽንፈተኞች ናቸው። እነሱም እዚህ ይመጣሉ።
ያ ያለው
ሚስትም የአንተ ሚስትም ትመጣለች። ሀገራችሁ ወሊሶ ነው።
ወሊሶ አይደለም፣ ከጅማ ወደዛ ከጅማ ላይ ራሱ 100 ምናምን ኪሎ ሜትር ይርቃል።
ከጅማ አልፎ።
አዎ፣ እኔ አሁን ወሊሶ ቤት ኪራይ ወስጄ ዝም ብዬ ሳልከፍል ነው አሁን የመጣሁት።
አልኩ ወሊሶ አሁን ወሊሶ እየኖርክ ነው።
አዎ።
ወሊሶ ነው የዘጋብኝ። በቃ አሁን ወሊሶም ደግሞ ሂድና አሁን ሚስትም ጥራ፣ ምግብ ብሉ፣ ምንም ችግር የለም። ከዛን ደግሞ ሌላ ቀን ደግሞ መጥተህ ትመሰክራለህ። ሀብታም ሆነ ዘንጠ አያለው።
አሜን። አሜን። አሜን።
የኢየሱስ ደም ባንተ ላይ ይከበር።
አሜን።
አምጣ እጁ። በኢየሱስም ጸለኩልህ፣ ተከፈተ።
አሜን።
ቻው፣ ተባረክ።
አሜን።
ሃሌሉያ።